ለሳምንታት በህዝብ ተቃውሞ ስትናጥ የከረመችው ኬንያ ፕሬዝዳንት ሩቶ በህዝብ የተጠሉ አይወክሉንም የተባሉ ሙሉ ካቢኔያቸውን በተኑ። ህዝብም በአደባባይ ወጥቶ ደስታውን እየገለጸ ነው። ፕሬዝዳንት ዊልያም ሩቶ በዛሬው ዕለት የወሰዱት እርምጃ በመላው ሀገሪቱ ለተነሳው ጸረ መንግስት ተቃውሞ እንደምላሽ ነው የተወሰደው ተብሏል። ፕሬዝዳንት ሩቶ የካቢኔያቸው ተቀዳሚ ዋና ጸሐፊ የውጭ ጉዳይ ሚኒስትር ሙሳሊያ ሙዳቫዲ እንዲሁም ምክትል ፕሬዝዳንት ሪጋቲ ጋቻጉ ሲቀሩ ሌሎችን ሚኒስትሮቻቸውን በሙሉ ማሰናበታቸውን መናገራቸውን ከናይሮቢ የወጡ ዘገባዎች ያመለክታሉ። ፕሬዝዳንቱ እርምጃውን የወሰዱት የህዝባቸውን ድምጽ በመስማት መሆኑን ተናግረዋል። ምንም እንኳን ፕሬዝዳንቱ ዊልያም ሩቶ የፋይናንስ ረቂቅ አዋጁን ቢሰርዙም ተቃውሞ ቀጥሎ ነበር። የኬንያ አብያተ ክርስቲያናትና ፕሬዝዳንቱ ካቢኔያቸውን እንዲበትኑ ጠይቀዋል። የቤተ ክርስቲያን መሪዎችና በርካታ ኬንያውያን ሩቶ በሀገሪቱ የተንሰራፋውን ሙስና እንዲያጸዱ ጥሪ ሲያቀርቡ ቆይተዋል። የኬንያ አብያተ ክርስቲያናት ብሔራዊ ምክር ቤት የሩቶ አስተዳደር በመጥፎ አመራርና የሙስና ክሶች ተጨማልቋል በማለት የተቃውሞ ድምፁን ትናንት ተቀላቅሎ ነበር። ምክር ቤቱ ሩቶ ሚኒስትሮቻቸውን እንዲያባርሯቸው ጠይቋል። ፕሬዝዳንቱ በራሳቸው አንደበት ካቢኔያቸው ብቃት እንደሌለው ተናግረዋል። ኬንያውያንም የፕሬዝዳንቱ ካቢኔ ምንም ብቃት የለውም እያሉ ነው። በተጨማሪ አብዛኛዎቹ የካቢኔ አባላቶች ሙስና ውስጥ የተዘፈቁ ናቸው። ኬንያውያን ካቢኔውን የመበተኛ ጊዜ አሁን ነው እያሉ ነው ሲል ገልጿል። በኬንያ የፋይናንስ ረቂቁ ባስነሳው ተቃውሞ ቢያንስ 40 ሰዎች መገደላቸው፣ 380 ሰዎች መጎዳታቸው፣ ተቃዋሚዎቹም ፓርላማውን በመውረር የምክር ቤት አባላት እንዲሸሹ ከሆኑ በኋላ ሩቶ ረቂቁን ውድቅ አድርገው ነበር። ሩቶ ከቀናት በፊት ቁልፍ ሚኒስትሮቻቸውና የመንግስት ተቋማትን ማዋሃድ፣ የመንግስት መኪናዎች ለ12 ወራት እንዳይገዙ መከልከል፣ የመንግስት ባለስልጣናትን አላስፈላጊ የውጭ ጉዞ ማገድን ጨምሮ የተለያዩ የወጪ ቅነሳ እርምጃዎችን ይፋ አድርገው ነበር። ነገር ግን ተቃውሞ ቀጥሎ ፕሬዝዳንቱ በሙስና ተዘፍቋል የተባለውን ካቢኔ እንዲበትኑ ግፊት እየተደረገ ነበር። የኬንያ ፖለቲካ ተንታኝ ዲስማስ ሞአኮ ፍርድ ቤት አንዳቸውን በምንም ነገር ጥፋተኛ እስካላላቸው ድረስ ፕሬዝዳንት ሩቶ ሰዎች እንዲያባረሩ ስለጠየቁ ብቻ የካቢኔ አባሎቻቸውን የማባረራቸው እድል ዜሮ ነው ብለዋል። ነገር ግን በጣም ትኩረት ሊሰጠው የሚገባው የኑሮ ውድነቱ ነው። የኢኮኖሚውን ሁኔታ በማሻሻልና ለኑሮ ውድነቱ መፍትሄ በማምጣት የመንግስት ዕዳ በአብዛኛው ኬንያውያን ዜጎች ላይ የማይወድቅ መሆኑን ማረጋገጥ ከቻሉ ህዝቡም ተረጋግቶ እስከ 2027 ድረስ የፕሬዝዳንታዊ ምርጫ መጠበቅ ይችላል ሲሉ አክለዋል። ነገር ግን ፕሬዝዳንት ዊልያም ሩቶ በዛሬው ዕለት የወሰዱት እርምጃ በመላው ሀገሪቱ ለተነሳው ጸረ መንግስት ተቃውሞ እንደ ምላሽ ነው የተወሰደው ተብሏል። ፕሬዝዳንቱ እርምጃውን የወሰዱት የህዝባቸውን ድምጽ በመስማት መሆኑን ተናግረዋል። ከስልጣን ይልቀቁ የሚለው የህዝብ ጥያቄ ግፊት ይሰክን ይሆን የሚለው ወደፊት ይጠበቃል።